ማንኛውም ተማሪ በ2017 ወደ ዩኒቨርሲቲ በሚገባበት ጊዜ እንግዲህ አንድ ህግ ወጥቷል ማለት ነው። ይህም TIN number ይዞ ማንኛውም ዩኒቨርሲቲ ተማሪ መገኘት አለበት ወደ ዩኒቨርሲቲ ሲገባ። ይህ ምን እንደሆነ እንዲሁም ደግሞ እናንተም እንዴት አድርጋችሁ በአካባቢያችሁ ይህን TIN number ማግኘት እንደምትችሉ ሁሉንም ነገር የምነግራችሁ ይሆናል። Subscribe እንዲሁም ደግሞ like በማድረግ ቪዲዮን ጀምሩት። ቀጥታ ወደ ቪዲዮ እንሂድ። በመጀመሪያ እንግዲህ TIN ማለት ምን ማለት ነው ከሚለው እንጀምራለን ማለት ነው። TIN ማለት እንግዲህ tax identification number ማለት ነው። ይህ ነገር ለምን አስፈለገ፣ እናንተ ይዛችሁት ለምን እንደምትመጡና ለምንስ ይሄ ነገር እንደተተገበረ ሁሉም ነገር የምነግራችሁ ይሆናል ማለት ነው። ይህ እንግዲህ tax identification number የሚባለው ነገር አብዛኛውን ጊዜ የሚያገለግለው ለመንግስት ሰራተኛ እንዲሁም ደግሞ ለነጋዴዎች ነው ማለት ነው። ታዲያ እንዴት ነው ይህ ነገር ተማሪዎች ላይ የሚመጣው ወይም ደግሞ ለምንድን ነው የተደረገው የሚለውን ጥያቄ ስናነሳ፣ ይህ ነገር እንግዲህ ማንኛውም የዩኒቨርሲቲ ተማሪ ትምህርቱን ከጨረሰ በኋላ ተመርቆ ወጥቶ ድንገት እንኳን በተመረቀበት ዘርፍ ስራ ባይዝ፣ ወደ ግል ስራ ቢገባ እንኳን ያቺ TIN number ስለምትያዝ ማለት ነው፣ ዩኒቨርሲቲ ላይ የተጠቀመውን ገንዘብ ማለትም cost sharing የተጠቀመውን ብር ማለት ነው ሙሉ ለሙሉ ይከፍላል ማለት ነው። ስለዚህ እናንተ በምንም አይነት ሁኔታ ከመንግስት ክፍያ ወይም ግብር ልታመልጡ አትችሉም ማለት ነው። ይህንን በማሰብ ነው እንግዲህ ይህ ነገር እየመጣው። ታዲያ እንዴት አድርጋችሁ ነው ይህን ነገር አውጥታችሁ ለዩኒቨርሲቲ ለቀጣይ ዓመት ከአሁኑ ዝግጁ የምትሆኑት የሚለውን ነገር አሳያችኋለሁ ማለት ነው። ይህ ነገር እንግዲህ እንዴት እንደሆነ በመጀመሪያ የሚያስፈልጋችሁ national ID ነው። National ID አሁን ላይ በዩኒቨርሲቲ ተማሪዎች ላይ በጣም ግዴታ ስለሆነ ግዴታ ማውጣት አለባችሁ ማለት ነው። National ID ያችሁን እንዳወጣችሁ ቀጥታ ወደ አካባቢያችሁ ወደሚገኝ ማንኛውም የገቢዎች ቢሮ ሄዳችሁ ማለት ነው የእናንተ የሆነ TIN number እንዲሁም ደግሞ መታወቂያችሁ፣ የከተማው ላይ ያለ መታወቂያ ይዛችሁ ትሄዳላችሁ ማለት ነው። እሱን ይዛችሁ ሄዳችሁ እንግዲህ እዛ TIN number በቀላሉ ይሰጧችኋል ማለት ነው። ይህ አንድ TIN number ለአንድ ግለሰብ ብቻ ነው። በትክክል ሁሉንም ነገር አስቀምጣችሁ ፋይላችሁን አሟልታችሁ መሄድ አለባችሁ ማለት ነው። ምክንያቱም የዩኒቨርሲቲ ተማሪ መሆናችሁን አውቀው ወይም ደግሞ TIN number ኣችሁ ተሳስቶ የሆነ time ላይ ቢሳሳትባችሁ በፍጹም መመለስ አትችሉም ማለት ነው። ምክንያቱም ለአንድ ሰው አንድ TIN number ስላለ ማለት ነው። ስለዚህ TIN number ኣችሁን ቀጥታ ከገቢዎች አካባቢ ሄዳችሁ ማውጣት ትችላላችሁ ማለት ነው የዩኒቨርሲቲ ተማሪዎች። ይህ ነገር እንግዲህ የሆነበት ምክንያት ማንኛውም ተማሪ እንግዲህ cost share እንግዲህ አሁን ላይ በየቀኑ 100 ብር እንዲሁም ደግሞ በወር 3000 ብር ሆኗል ማለት ነው። ይህ ነገር በጣም አሪፍ ነው። ይህ ነገር እንግዲህ እዛ ውጪ አንጠቀምም ብላችሁ ራሱ normal የግቢ ተማሪ ሆናችሁ cost share ኡን አንወስድ የምትሉ ራሱ እንደዚህ normal የምትጠቀሙ ሰዎች ራሱ የዩኒቨርሲቲ ተማሪዎች ከዚህ ነገር በፍጹም ማምለጥ አትችሉ ማለት ነው። ገንዘቡ ይሰጣችኋል። ከዚያም በመቀጠል እንግዲህ መንግስት መጨረሻ ላይ እናንተን ከተመረቃችሁ ወይም ወደ ግል ከገባችሁ በኋላ ገንዘቡን ይቀበላችኋል ማለት ነው። ልክ እንደዛ እንደማለት ነው። ይህንን ይመስላል እንግዲህ የዛሬ ቪዲዮአችን። Like እና subscribe ማድረግ እንዳይረሳ። ከአሁኑ ብታወጡ እኔ recommend አደርጋችኋለሁ። ምክንያቱም ዩኒቨርሲቲ ከተጠራ በኋላ በጣም ብዙ የሆነ ወረፋ እንዲሁም ደግሞ ሁሉም አውጪ ስለሚሆን በአካባቢያችሁ ያሉ ዩኒቨርሲቲ ተማሪዎች፣ ስለዚህ አሁኑኑ ግፊያ ሳይኖር ሁሉም ነገር ሳይኖር ማውጣታችሁ ጠብቃችሁ መጨረስ ትችላላችሁ ማለት ነው። Subscribe እንዲሁም ደግሞ like ማድረግ እንዳይረሳ። የ freshman የተለያዩ ዩኒቨርሲቲ ተማሪዎች ትምህርቶች እንዲሁም ደግሞ ከ9 እስከ 12 የሚለቀቅበት ምርጥ የሆነ ቻናል ነው። Subscribe ማድረግ እንዳይረሳ። ይመቻችሁ።